አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል፣ ሰላማችሁ ይብዛ። ሰላም ባያቸውማ፣ ሰላም ባያቸው፣ ፍቅር ሰላም ባያቸው፣ ሰላም አለይኩም ባያቸው። በቃ በእጅሽ ሰላም ባያቸው፣ ሰላም ባያቸው። ከፍ አድርገሽ ያውሽ አይ ባያቸው። አይንሽ የት ነውማ? አሳያቸው እስኪ። አፍንጫሽሳ፣ ጆሮሽሳ፣ ጆሮሽ፣ አንገትሽሳ፣ ግንባርሽሳ፣ ግንባርሽ፣ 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 ይሄ የኔ ፍቅር፣ ፀጉርሽሳ፣ ሆዲሽ፣ ሆዲሽ፣ ምላስሽ፣ ጥርስሽ፣ እሺ የኔ ፍቅር አሊፍ በይላቸው እስኪ። ታ ታ በይ፣ ባን ብቻ ነው የምትጀምሪው። ታ እና እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። መቼም ቪዲዮውን like ማድረጋችሁን ትታችሁታል። የራሳችሁ ጉዳይ፣ like አታድርጉ ማለት ነው። ማለት ሁሌ like አድርጉ አልልም፣ subscribe አድርጉኝ እያልኩ ሁሌ ማለት ነው። ጭራሽ like ማድረጋችሁን ትታችሁታል። Like አታድርጉ ማለት ነው። ትናንትና በለቀኩት ቪዲዮ ማለት ነው እና ብዙዎቻችሁ 3 ብሩን ብታይ፣ የቱ 3 ብር? እኔ 3 ብር የእሱ ብር ቀርቶ በዝርዝር እየፈለኩኝ ነው እንጂ 3 ብሩን ብታይ የምትሉ አላችሁ። መጀመሪያ ቪዲዮን ጠሙናችሁ በደንብ አዳምጡ ከመናገራችሁ በፊት ማለት ነው። ዝም ብላችሁ አፋችሁ ወላሂ አሁንስ በጣም ንግግራችሁ እየዘጋኝ ነው ማለት ነው። እና 3 ብሩን ብታይው፣ 3 ብሩን ብታይው እምታ ጭራሽ 3 ብር የሚባል ነገር የለም። መስለን 3 ብር የት ነው 3 ብሩ? 3 ብሩን ብትታይ፣ 3 ብሩን ብትታይ አንቺ ምንድን ነው ምናምን ምናምን የምትሉ አላችሁ። እናቴ ምን የሀብታም ይመስላችኋል? ልጅ አሳዳጊ እኮ ነኝ ያለሁት ኢትዮጵያ ነኝ። እኔ እንደ እናንተ እንደው ቢኖር እንኳን ለራሱ ማለት ነው እኔ እንደ እናንተ ዶላር አልመነዝርም። አንዷማ 200ውን ሰታ ዱአ አድርጉልኝ ብታይ እንደ ያቸው 200 እኔ እንዴት እንደማገኘት ራሴ ነው እንዴ። ኢትዮጵያ 200 ዝም ብሎ ቀላል መሰላችሁ እንዴ? ሲቀጥል ደግሞ መስጠት ያለብኝ እኔ ለእናንተ ብዬ አይደለም ወይስ ካሜራ ብዬ አይደለም። አሰኔ ገበያ ላይ አብዛኛውን ከ10 ብር በታች የሆነ ነገር ካለ 10 ብር ምናምን ከሆነ እንደዚህ ምናምን አላጠብቅም አምጡ ብዬ ማለት ነው። ብዙ እንደውም እናቱ ልጅ ምናምን ይላሉ። እኔ ለእናንተ ብዬ አይደለም። ስለዚህ 3 ብሩን ብታይ የምትሉ አላችሁ እና እኔ 3 ብር የሚባል አስለን ምንም እኔና ሰውየውን 3 ብር የሚያገናኘው ጉዳይ የለም። ደግሞ ገበያ እስከሆነ ድረስ 1 ብር 50 ሳንቲም መቀበል መብቴ ነው፣ ሀቄ ነው፣ የራሴን ሀቅ ነው፣ የሰው ሀቅ አልጠየኩም። ግን በጣም ንግግራችሁ ስለሚዘጋ ማለት ነው። ሲቀጥል ደግሞ ያለ ፈቃድሽ social media እየቀረሽ ተገላልጥ። አቤት አቤት አቤት! አሁን እንደው እንደዚህ ያልሽው ልጅ እንደው አንቺ አሁን ምን አይነት ሰው ነሽ ሳስብሽ ማለት ነው። እንደው ምንድን ነሽ? እነዛ ሰው የገበያ የወጡት እናታቸው ቤት ነው ወይስ አባታቸው ነው ወይስ ባላቸው ነው ወይስ ወንድማቸው ነው? እዛ የሚያቸው ማለት ነው። የኔ ካሜራ መቀረጽ እንዲህ ያደረግሽ ማለት ነው። እና ተገላልጠው ሚዲያ ላይ የምትላለች እንዲህ አላህን ከፈራሽ፣ እንዲህ ጎበዝ ከሆንሽ፣ በሰው ከተጸጸሽ ለምን አገር አቋርጠሽ ያለ ፈቃድ አላህ የማይፈቅደውን ለምን አገር አቋርጠሽ ያለ ማህረማ አገር አቋርጠሽ አረብ ሀገር ሄድሽ? እንደዚህ ከተጸጸሽ ጎበዝ ከሆንሽ በዲንሽ እንዲህ የምታጠብቂ ከሆነ በቃ ችግርሽን ችለሽ ኢትዮጵያ መቀመጥ ነበር። ስለዚህ መጀመሪያ እኔ ማነኝ? ምንድን ላይ ነው ያለሁት? ገና አረብ ቤት ተቀምጣችሁ ኢትዮጵያ የማመጡ ይመስል ማለት ነው። እኝኝኝኝኝ የምትሉ ነዝናዞች ማለት ነው። አፋችሁን ዝጉ። ካሁን በኋላ unsubscribe እያደረጋችሁ መውጣት ትችላላችሁ። አልፈልጋችሁም ማለት ነው። እንዴ ተገላልጣ ለራስሽ ተሸፍነሽ ተሸፍና እንደ ገበያ ወጣ ሴትዮዋ፣ ሴቶቹ ተሸፍነው ነው ገበያ ወጡት። መጀመሪያ ጭንቅላትሽን አሰሪው እናቱ፣ ከመናገርሽ በፊት ጭንቅላትሽን አሰርተሽ ተናገሪ። አሁን ጊዜ አንቺ በዩኒፎርም ምዘል ትሆኛለሽ። እንዲሁ እንዲህ አድርጎ ማሽቃበጥ፣ አውዙ ቢላ አውዙ ቢላ አውዙ ቢላ አውዙ ቢላ። ቅናት ቅንቅና ሆ።
በጣም ንግግራችሁ ማለት ነው። አንዳንድ እህቶች ንግግራችሁ ጭቃ ጭቃ ነው የሚለው ማለት ነው። እናንተ እኮ ምንም ሳሚኝ እስኪ እኔ ፍቅር ወይ ሟበይኝ እስኪ ሟበይኝ ሳሚኝ እሰይ ይችንም ነይ በዚች ይችንም ፍቅር ይችንም ሳሚኝ እንጂማ ነይ እሺ እኔ ልሳምሽ ነይ እሺ እኔ ሟ ልበልሽ። አቤት እና ማለት ነው። ልቅስ አላህ ከልጆቻችሁ ጋር የተገናኛችሁ አላህ ከልጆቻችሁ ጋር የቀላቅላችሁ። ደግሞ ብዙ ጨዋ እህቶችም ስላሉ ማለት ነው። በዚህ ልክ የጭቃ እሾህ እንዳሉ ሁሉ ደግሞ መልካም ጥሩ ጥሩ እህቶችም አሉና የሆነ ነገር እኔ የምሰራው የሆነ ቅናት ምንድን ነው ማ ይሄ እኮ አይለበስም። ይሄ እኮ ልብስ ነው ፍቅር፣ ሻርብ አይደለም። ወይ የሆነ prank ከሰራ ማለት ነው። ሌላ ቦታ እኮ አያለሁ። ማሻአላህ ተባረክ ረህማን፣ እንደው ቀጥሉበት፣ እንደው prank ኣችሁ ነይማ ነይ ወደዚህ እኔ ፍቅር ነይ። Prank ኣችሁ ሲያምር እኝኝኝኝኝ ትሉና እዚህ የሆነ ነገር ተሰራው አንቺ እንዲህ ብለሽ አንቺ አላህን አፈሪ አንቺ ነይ ሂሮ ተያትንኪ ፍቅር ተነሺው እዛም ጉጓል እንደዛ የምትሏታች አላችሁ እና ስለዚህ አገዳ የሚሸጠውንም አባት ለምን አነሳሽም ያላችሁም አላችሁ። እኔ በስነ ስርዓት ብትናገሩ ችግር የለም። ደግሞ ውጫሌ ላይ YouTuber ስለሌለ ነው እንጂ ተይማ ውጫሌ ላይ ያው YouTuber የለም። YouTube ደግሞ ያው ቪዲዮስ አይ ተነሽ ተነሽ ከዚህ ቶሎ በይ። ልገርፍሽ ነው ልገርፍሽ ነው። ተነሽ ነይ እዚህ ብድግ በይ ብድግ በይ። ይሄ ሶኬት ሊያብድብሽ ነው አንቺ ላይ። ውጫሌ ላይ ቪዲዮ የሚሰራ የለም። ቪዲዮም ስቀርጹ ቢያዋችሁ እንደ ብርቅ ነው የሚያዋችሁ። ለምን የለማ YouTuber ስለሌለ ነው እንጂ ሌላ ቦታ በየቀኑ ስለ ገበያ አይቀረጽም፣ እየቀረጹ አያቀርቡም፣ አትከታተሉምን? እንዲህ እንዲህ እንዲያው እንዲህ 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 ያፈላችሁ ማለት ነው። አይቀረጽም ወይ? ሰው አይገባም ወይ? ቪዲዮ ላይ ሰው አይታይም ወይ? እንደዚህ ያንቀጠቀጣችሁ። ሲቀጥል ደግሞ የምትናገሪውን ይሄ ሁሉ ሁለት እህቶች ናቸው እንደዚህ ያሉ። አንቺ ሚዲያ ላይ ተገላልጠው ተገላልጠው ራስሽ ተሸፍነሽ ሸፍኛቸዋና አልብሻቸው። ያ ነው ራሳቸው ያልተሸፈኑ። እስኪ ተይ እኺራ አትንኪ፣ ይሄንን ከነካሽ ትገረፊያለሽ። ስለዚህ ሸፍኛቸው ያ ይሻልሻል ማለት ነው። ስለዚህ እንደው ዝም ብላችሁ የማይሆን ነገር አታውሩ፣ ንግግራችሁን አጥሩ። እኛ ከወንጀል የጸዳን ንጹህ ነን፣ ምንም ወንጀል የለብንም አትበሉ። ገባችሁን? ያ የሚተሳሰበው አላህ ነው። አንዳንድ እህቶች እኔ ንጹህ ነኝ፣ እኔ ወንጀል ነኝ፣ እኔ ፍጹም ነኝ እንደዛ ብላችሁ የምታወሩት እና ያን አላህ ስብሓነሁ ወተዓላ ብቻ ነው የሚያውቀው። ማንኛችን ንጹህ ነን፣ ማንኛችን ወንጀለኛ፣ እሱ ነው አላህ የሚተሳሰበው። የሰው ልጅ አስለን ንጹህም የለም እንጂ ንጹህ ቢኖርማ ወንጀል የሌለበት ቢኖርማ አላህ ለምን እዚች ምድር ላይ ያኖረን ነበር? ስለዚህ ያን አላህ ነው የሚተሳሰበው፣ አላህ ነው የሚያውቀው። ግን ዝም ብላችሁ አፋችሁን አትክፈቱ፣ ያልሆነ comment አትስጡ። በቃ ይሄን ነው የምለው።